እና ያንን ይቅርታ ያደረግኩላችሁ እኔ እነ ዊናን አክብሬ ነው እንጂ ከእናንተ ጋር ይቅርታ ማድረግ አልፈልግም።
ቪዲዮ ላይ መውጣት ምን ያደርጋል? ያለንን ነገር ሳንፈታ ከቪዲዮ በላይ እኮ አንተ ነህ ለኛ አስፈላጊ።
አንተ ራሱ ይቅርታ ያልከን ከምር አይደል?
እኔ ከልቤ አይደለም ይቅርታ ያደረግኩት።
ወይ
አሁን ማለት ቪዲዮን እንስራና እንለያይ።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች አላችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአንድ ቪዲዮ መጥቻለሁኝ። እንግዲህ ይህ ቪዲዮ ያው ከዚህ በፊት የነበሩ ነገሮችን የሚያስታውሰኝ ነው። ማለት በጣም የምወዳቸውና የማከብራቸው በልጅነታችን የተገናኘ ነው። እንደምታውቁት የልጅነት ጓደኞቼ ናቸው እና አሁን ፈጣሪ ብሎ ተገናኝተን ነው፣ በቅርቡ ነው የተገናኘ ነው እና ቪዲዮ ላይ ታውቋቸዋላችሁ። ብዙ ቪዲዮ ሰርተናል እና ከነሱ ጋር በአንዳንድ አለመግባባት ምክንያቶች ተጣልተን ነበር የሆነ የመጀመሪያ ሰሞን አካባቢና ያ ችግር ተፈቶ ሰላም ተፈጥሯል እና በዚህ ሁላችሁም ደስተኛ እንደምትሆኑ ተስፋ አደርጋለሁ። እየደወላችሁ ሙቤ ለምንድነው የማትታረቀው ከጓደኞች ጋር እያላችሁኝ እኔንም comment ም ላይ ጓደኞቼንም እነ ዊናን እነ ቡርኬን ምናምን እያጨናነቋቸው ነበርና ያው ተፈቷል ችግሩ፣ ቆይቷል ከታረቀን፣ ግን ቪዲዮ ላይ አልመጣንም። ዛሬ ግን እነሱን እኔ ቤት እጋብዛቸዋለሁ፣ እጠራቸዋለሁ። ቤተሰቦቻችን ናፍቀውናል እና እኔም ቤት ከመጡ በጣም ቆይቷል። ለዛ ዛሬ እኔ ቤት እጋብዛቸዋለሁ። ግን የሆነ ነገር አሰብኩኝ፣ የሆነ ተንኮል ነገር። እንግዲህ የሚዲያ ሰው ስትሆን እንግዲህ አንዳንዴ ጥሩ ነው እንዲህ ነካ ነካ ማድረግ እና በዛ ምን አይነት አስተሳሰብ አላቸው የሚለውንም ታያላችሁ። ማለት እነ ዊና ናቸው ያስታርቁን። በዚህ አጋጣሚ እነ ዊናን ብሩኬን ከልብ ከልብ ነው የምናመሰግነው እና የዛን ይቅር ተባብለናል ቆይቷል፣ ግን ቪዲዮ ላይ ስላልመጣ ነው። ዛሬ ግን እኔ እነ ዊናን አክብሬ ነው ይቅርታ ያልኳችሁ። ስለዚህ አጠገቤ እንዳትደርሱ፣ አጠገባችሁ አልደርስም። እኔ እነ ዊናን አክብሬ ነው። እኔ በጣም ተጎድቻለሁ ከእናንተ ጋር በመጣላቴ ብዙ ነገር አጥቻለሁኝ እላቸዋለሁ ማለት ነው እና ምን አይነት ነገር ይሰማቸዋል የሚለውን ነገር አብረን እናያለን ማለት ነው። ጠሪቻቸዋለሁኝ፣ ይመጣሉ እና በዚህ አጋጣሚ ደግሞ YouTube channel አላቸው። By the way እንግሊዘኛ ነው ግን YouTube channel አላቸው። Comment ላይ አስቀምጥላችኋለሁ። Subscribe እያደረጋችሁ ቤተሰብ ሁኑ፣ share አድርጉላቸው። የኔ ቤተሰቦች በሙሉ subscribe እያደረጋችሁ ቤተሰብ ሁኗቸው። ያው ስር ላይ አስቀምጥላችኋለሁ እና እነሱ እስኪመጡ ድረስ በምን አይነት መንገድ prank ላድርጋቸው የሚለውን ነገር እያሰብኩኝ ነው። ብቻ ውስጣቸውን በዛው እንገመግመዋለን ማለት ነው እና አብራችሁን ቆዩ።
ፊትን ጥለዋል።
ዛሬ ለአንድ ነገር ነው የጠራኋችሁ እና ያው ዛሬ ለአንድ ቪዲዮ ነው የጠራኋችሁ። ከዚህ በፊት ግን ማውራት የምፈልገው ነገር አለ። ይህ ማለት ባለፈው እንግዲህ ታርቀናል፣ ታውቃላችሁ፣ ቆይቷል ከታረቅን እና ያው ከዛ በኋላም እየተገናኘን እናወራለን ምናምን ምናምን ከቪዲዮ በኋላ ማለት ነው እና ቪዲዮ ሰርተን አናውቅም። ዛሬ የመጣሁት ብዙ ሰዎች ለምንድን ነው ከነዘለቀና ከነወንዲ ጋር ቪዲዮ የማትሰሩ፣ ለምንድን ነው አንተ ቤት የማይመጡት ስላሉኝ ዛሬ እኔ ቤት ጋብዣቸዋለሁ እና የጋበዝኳችሁ ለቤተሰብ ብቻ እንድንናገር ነው ያለው ነገር እና መጀመሪያ ሰላም በሏቸው። ግን ሰላም ከማለታችሁ በፊት
አይ እናውራ ወደ ጉዳዩ።
ብቻ ባለፈው ይቅርታ ተደራርገናል አይደለ? እና ያንን ይቅርታ ያደረግኩላችሁ እኔ እነ ዊናን አክብሬ ነው እንጂ ከእናንተ ጋር ይቅርታ ማድረግ አልፈልግም ነበር መጀመሪያ ማለት ነው። እና እኔ አሁንም የጠራኋችሁ ቤተሰቦቼ ለምንድን ነው ከእነሱ ጋር የማትመጣው ስላሉኝ ነው እንጂ ከእናንተ ጋር ምንም ነገር መስራት አልፈልግም። ምክንያቱም ብዙ ነገር ስላደረጋችሁ ማለት ነው። እና አሁንም ስሜታዊ የሆንኩት ለዛ ነው። ስለዚህ እኔ ያንን ይቅርታ ማለት ከልቤ አይደለም ያደረኩላችሁ፣ ስለእናንተ አላውቅም።
ምን እያልክ ነው? ምን እያልክ ነው?
እኔ እያልኩ ያለሁት
ግራ እያጋባኝ ነው።
ስለ የዛኔ ይቅርታ ያደረኩላችሁ እነ ዊናን አክብሬ ነው። እና አሁንም የጠራኋችሁ ለቤተሰብ ማለት ቤተሰብ እንዲያየን ስለፈለግኩኝ ነው። ማለት በፈገግታ ስቀን ማለት አሁን ቪዲዮ ይሄ እስኪጀምረው ድረስ ይህን ነገር ልነግራችሁ ነው። ከዛ ቪዲዮ ሲጀመር ለቤተሰቦች መሳቅ ስላለብን ማለት እየሳቅን ምናምን እንድናወራ ስለፈለግኩ እና ያንን ይቅርታ አድርገን አሁን የምፈልገው ነገር ቤተሰቦቼም እንዲያውቁ ነው። ስለዚህ ሀሳብ ካላችሁ
አልገባኝም የምትለው ነገር ምንድን ነው የምትለው?
ያጠፋነው ነገር ሁሉ ይቅርታ ጠየቅን አይደል?
አንተ ራሱ ይቅርታ ያልከን ከምር አይደል እንዴ?
እኔ ከልቤ አይደለም ይቅርታ ያደረኩልህ።
ለምን ታስመስላለሽ? ለምን ታስመስላለሽ?
ታዲያ ምን አሁን ግልጽነትን ባይዘ ሳልወዱ አልቀረውም፣ ግን ያልከኝ እየገባኝ አይደለም።
እኛ ላጠፋነው ነገር ሁሉ ይቅርታ እኮ ጠየቅን። ሌላ ማድረግ የምንችለው ነገር አለ
እንዴ? ለሰው ብለህ ነው እንዴ አንተ ይቅርታ የምታደርግልህ?
እንደዛ ሳይሆን እኔ በሰዓቱ ተሳስቻለሁ። ይቅርታ መጠየቅ እንትን ማለት አልነበረብኝም።
የምርህን ነው ግን ሙባረክ?
እኔ የምሬን ነው። ይቅርታ መቀበል አልነበረብኝም።
ኧረ ሙሉ ይደብራል። የምርህን ነው?
ያው
እባክህ ቀልድ ከሆነ በእንደዚህ አይነት ነገር አይቀልድም። የምር ከሆነ ግን እኔ እንጃ ከባድ ነው። ለምን እያስመሰልክ እንደነበረ አልገባኝም። እኔ አሁንም ጠይቅ የምፈልገው ነገር እሱ
እኛ እኮ ከልባችን ነው ሙሉ ነገር ያደረግነው።
እኔ ግን ከልቤ አይደለም ማለት አሁንም እኔ የጠራኋችሁ ቤተሰብ ይሄንን ነገር እንዲያውቁ ነው።
አይ ከእነሱ ቀድመህ እኮ እኛን ነበር የምታውቀን። ከዛም በፊት እኮ ይቅርታ የጠየቅን እነሱ ሳያውቁ እኛ ነበር። ይቅርታ ተጠይቀን እኮ ያለፈ ነገር ነው አሁን ያነሳኸው።
እኔ በጣም ተጎድቻለሁ።
አይ እንደሱ አይደለም። አይ እኛ ካጠፋንም እሺ፣ በማይሆን መንገድ
ምንድን ነው ያደረግነው? እሺ ከዛ በኋላ እንዴ አንተ ብቻ እኮ አይደለም የተጎዳው በዚህ ጉዳይ።
ሙቤ
አይ አሁን ማለት ቪዲዮን እንስራና እንለያይ።
ቪዲዮ መስራቱ ምን ያስፈልገናል? መለያየቱ እኛ እኮ የምንፈልገው እኮ አንተን ነው እንጂ እኮ ቪዲዮን አይደለም።
አይደለም፣ ለቤተሰቦች ማስተላለፍ አለብን ቢያንስ ነው ማለት ነውና እንታ ሰላም በላቸውና ወደ ቪዲዮ እንግባ ማለት ነው። ወደ ዛሬ ቪዲዮ።
ቪዲዮ ላይ መውጣቱ ምን ያደርጋል? ያለንን ነገር ሳንፈታ ከቪዲዮ በላይ እኮ አንተ ነህ ለኛ አስፈላጊ። ምን እያልክ ነው? ከምር ነው ግን ሙባረክ
እያሰበ ነው።
እኔ እንጃ።
አረ ሙባረክ ምን ሆነሃል? Hello ነቃ በል እንጂ።
ቆይ እሺ፣ ወደ ቪዲዮ እንሂድና እንጨርስ።
ቪዲዮ ምን ያደርግልናል? ብር ነው የምንጨርሰው።
እኔ ቤተሰቦች
አይ ለቪዲዮ ምናምን ጠርተን ከሆነ እንሂድ እንሂድ እንሂድ።
አይ ቪዲዮ ለምን
አይ ቪዲዮ ምናምን አስበህ ከሆነ ለዚህኛው ከጠራ ይቅርብኝ።
እኔ ለዚህ ነው የጠራሁት።
ያ ከልባችን የመጣ ነው። ለእነዚህ ለቪዲዮ ጉዳይ አይደለም የመጣ ነው።
አይ ለቤተሰብ ማውራት ስለፈለኩኝ ነው የጠራኋችሁ።
ምንድን ነው አውራ፣ ማውራት የምፈልገው ነገር አውራ አውራና እንሂድ።
በቃ ማለት ሰላም ነን ምናምን በሉልኝ።
እኔ ሰላም ያልሆንኩት ነገር አስመስዬ ሰላም አለኝ።
ስለዚህ በቃ እኔ ብቻዬን እንትን እላለሁ።
አውራ ችግር የለም።
ሂዱ እሺ። ላያችሁ አልችልም።
ነው ግን ሙባረክ
እኔ የምሬን ነው። በቃ ይቅርታ አላደረኩላችሁም። የዛኔም ይቅርታ
እሺ ይቅርታ። ከዚህ በላይ እኛ ምን እናድርግ?
እንደዛ አይደለም።
አይ በምን አይነት መንገድ እንጠይቀሽ ይቅርታ?
በቃ ሂዱ።
ያ ሙባረክ ይሻላል።
አስበበት ነው በደንብ።
እኔ በደንብ አስቤበታለሁ።
ግን አሁንም ካጠፋን ይቅርታ።
የምሬን ነው። አሁን ካጠፋን ይቅርታ ማለት ነው።
አሁንም አልረፈደም። ይቅርታ ከልብ ማድረግ የምትፈልግ ከሆነ
አይ አልፈልግም። የዛኔ ይቅርታ ያደረግኩላችሁ እዛ ጋር ትላልቅ ሰው ስለነበር ነው። ስለዚህ
ይቅርታ በላይ ማንም ትልቅ ሰው የለም። ለማንኛውም ችግር የለውም። አንተ እንደ ማስመሰል ጋር ነበረብህ። የዛኔ መናገር ትችል ነበር። አሁን ከዛ በላይ ነው የምትጎዳ ነው።
እኛ እንደዛ ተደስተን እንትን ካልን በኋላ ዛሬ እንትን ምናምን ትለኛለህ።
ስለዚህ በቃ ቻው፣ በቃ እንገናኝ። ቻው፣ ሰላም ነው።
የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም አይ።
አሁንም አላቆምክም እንደዚህ።
ስለቴ ሰመረ ማለት ነው። ተሳክቷል። በቃ አታስቡ። No no፣ መረጋጋት አያስፈልግም። ታበሉ እናቴ። አይ ተለማመዱ። አሁን YouTube channel ስለከፈታችሁ ዩቲዩባችሁ ላይ እንዲህ ፈጣሪውን አልፎ አልፎ የሚያስቸግር ሰው ክሙ ማስደረግ ነው። አስቸጋሪ የሆነ ሰው
ኧረ ተው፣ እንደዚህ ሰው ሲደነግጥብህ የምር
አይደለም። ተንፍሱ።
ብንሄድ አንመለስም ነበር። ለማንኛውም ሰላም ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ይህ በሽታ የሆነ ልጅ አስደንግጦን ነው እንግዲህ ሰላም ያላልናችሁና ከልብ ይቅርታ እንጠይቃለን። እና በጣም ናፍቃችሁ ነበር። የምር በጣም ቆየ፣ 3 ወር መሰለኝ አይደል? 3 ወር ከጠፋን ከዚህ ቤት የምር ይሄ ቤት በጣም ናፍቆን ነበረ። ዛሬ እንግዲህ እንደዚህ ሆነን መተናል፣ ፏ ብለናል እንግዲህ እና ደስ ብሎናል። ውብዬ እንግዲህ ብድር መላሽ አድርገን እኛ እና ዘልዬ ሰላም በል።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ባላችሁበት ሰላማችሁ ይብዛልኝ። እኔ ደህና ነኝ እግዚአብሔር ይመስገን። ያው አለሁ፣ ያው ከመደንገጥ ውጭ አለሁ። አሁን
አለ በህይወት check አድርግ እስኪ።
አለሁ አለሁ። እና ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ያው የምሬ ነው ላይ ሲጠራኝ ግን ደስ ብሎ የነበረው የመጣሁት እና ደነገጥኩኝ። አላሰብኩትም እንደዚህ
prank ያስፈልጋቸዋል።
እንደዚህ
ነቃ ነቃ ማለት አለባቸው በሚል ነው ቤተሰቦች ዛሬ prank ያደረኳቸው እና
እንዲህ ልቤን ቀጥ ነው ያደረገው። ለማንኛውም እንካ
እና ውድ ቤተሰቦች ያው ተሳክቶልኛል ብዬ ተስፋ አደርጋለሁኝ። ከዚህ በፊት ያው ይቅርታ ተደራርገናል እና ይቅርታ አላደርግላችሁም ሲላቸው ያለውን ስሜት ማወቅ ፈልጌ ነበር። ማለት ያው የእነሱን እንትን ማወቅ ፈልጌ ነበር እና ያው ተሳክቶልኛል አውቄያለሁኝ። ግን ያው ክው እንዳሉ ተስፋ አደርጋለሁ እና ዛሬ መጣ ነው ቤተሰቦቻችን እናንተን ለእኔ እናንተን ለማመስገን ነው። እነሱን እኔ ጋር አምጥቼም እናንተን እንዳያመሰግኑ ነው። ያው እንድንታረቅም እንድናወራም ብዙ ሰዎችን ስትጨቀጭቁ የነበራችሁ እናንተ ነበራችሁና እናንተን ከልብ አመሰግናለሁኝ። እኔ በበኩሌ መናገር የምፈልገው ነገር አለ።
ብዙ ብዙ ነገር አለኝ። ምን ሆነህ ነው? እና ቤተሰቦች በዚህ አጋጣሚ ያው ከምንም በላይ ማመስገን በቃ ላመሰግን ነው የመጣሁትና ሁላችሁንም በዚህ አጋጣሚ ማመስገን እፈልጋለሁ። የእኛን አብሮ መሆን በጣም በጣም ስትፈልጉ የነበራችሁት እናንተ ናችሁና ከልብ ከልብ እናመሰግናለን። ሁላችሁም እየደወላችሁ ለምንድን ነው የማትታረቁት? በእናንተ እንኳን እንደዚህ አይነት ነገር አያምርም፣ አብሮ አደግ እንደዚህ ታረቁ አያምርም፣ አብራችሁ በልታችኋል ቢያንስ ምናምን እያላችሁ ነበረ። እንዲሁም እየደወላችሁ እነ ዊናንም እያስጨነቃችሁ አስታርቋቸው፣ ለምንድነው ዝም የምትሉት እያላችሁ ነበረና ለዚህ ሁሉ ነገር እንግዲህ ዛሬ ለማመስገን በቅቻለሁና እግዚአብሔር ይመስገን። በጣም በጣም ሁላችሁንም ማመስገን እፈልጋለሁ እና ወንድሜንም በዚህ አጋጣሚ ያው ማይጣላ የለም እንግዲህ ተጣልተን ነበረ። እሱም እንግዲህ አላሳፈረንም። እኛም ይቅርታችንን ተቀብሎናል። እንግዲህ እኛም እሱ ይቅርታ ሲለን ከልብ ነው በቃ ይቅር ያልነው።
ይቅርታን የማያውቅ ፍቅርን አያውቅም።
እንግዲህ እና በጣም በጣም ደስ የሚል ሁኔታ ላይ ነው ያለነው እና በዚህ አጋጣሚ ሁላችሁንም ላመሰግን እፈልጋለሁ። ዘልዬ ማውራት የምትፈልገው ነገር አለ መሰለኝ እኮ መሬት መሬት ስታይ እኮ።
እና ለዚህ ቀን ላደረሰን ለሁላችንም ከምንም በላይ እመቤቴን ማመስገን እፈልጋለሁ እና ከምንም ነገር በላይ ደግሞ ውድ ቤተሰቦቻችን እናንተ ናችሁ። ከምንም ነገር በላይ ተጨንቃችሁ ሁሉም ነገር የዚህን ቀን እንድንደርስ ያደረጋችሁንም እናንተ ናችሁ። እና ለሁላችሁም ውድ ቤተሰቦች በጣም ነው የምናመሰግነው። ያው በእናንተ የሚያምረው ሳቅና ጨዋታ ነው፣ የእናንተ የሚያምረው ያ ደስ የሚለው ፈገግታችሁ ነው እያላችሁ ሁላችሁም ውድ ቤተሰቦች ለምን አትታረቁም ምናምን እያላችሁን ነበረና ውድ ቤተሰቦች የዚህ ሁሉ ነገር እናንተ ናችሁና እናንተን ውድ ቤተሰቦች በጣም አመሰግናለሁ። እና ሁላችሁም ደግሞ አጠገባችን እዚሁ ለነበራችሁ ውድ ቤተሰቦች በጣም ነው የምናመሰግነው። ያው ዊናንም በዚህ አጋጣሚ ማመስገን ፈልጋለሁ፣ ብሩክንም ሁለቱንም በደንብ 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 ማመስገን ፈልጋለሁ። እና ከምንም ነገር በላይ ተስማምተን ቁጭ ብለን እንድናወራ ያደረጉን እነሱ ነበሩና ከምንም ነገር በላይ እናመሰግናለን። እግዚአብሔር እድሜያችሁን ያብዛልኝ እላለሁ። ከምንም ነገር በላይ ሙብዬም ወንድሜ ናፍቀኝ ነበረ እና መጥቼ ያለው አይ እኔ እንዳንተ አላደርግም። በእርግጥ ግን ችግር የለውም። ያው ሙብዬ የሆነ ነገር
እና ያው እና እንኳን ደስ አላችሁ እናንተም። By the way እኔ ሁላችሁንም ቤተሰቦቼ ሁላችሁንም ከልብ ነው አመሰግነው። ምክንያቱም ህይወቴ ላይ ብዙ ነገር እንድቀይር ሀሳብ ሰጥታችሁኛል። ብዙ ነገር እንዳስተካክል ብቻ ለብዙ ሰው እንትን ማለት እናንተ በጣም እኔ እንጃ ብቻ ለእናንተ ምንም እምለው ነገር የለኝም። ከልብ ነው አመሰግናችሁ ሁላችሁንም ማለት ነው ቤተሰቦቼ እና ክበሩልኝ። እና በዚህ አጋጣሚ ደግሞ ዘለቀና ወንዴ YouTube channel አላቸው። Comment ላይ አስቀምጥላችኋለሁ። Subscribe አድርጉላቸው፣ share አድርጉላቸው፣ አበረታቷቸው ማለት ነው ቤተሰቦቼ። አለ አይደል?
አዎ እንዴ ያለን
አለ የት አለ አንተ እና
ወርታቻ
ኪስ ላይ ነው እንዴ?
እንደዛ ከሆነ ብዬ ነበርና subscribe እያደረጋችሁ ቤተሰብ ሁኗቸው። የነበረን ቆይታ ይህንን ይመስል ነበረ። የቀረ ነገር ካለ አለ
ዘልኝ አውራ አለ ያለ ይመስላል አንተ ጋር።
ሰላም በቃ ሰላም ከተም so ቴቴ ወሪ ወደ ምሳ እና ወደ ምሳ
ሰላም ሸከተም ግብዣ ባንቺ ነው።
ዛሬ ቀን ልጋበዝ
ኧረ አያሳስብም። ስጋ ነው ማበላችሁ ግን
ጦም ነው። ጦም ነው።